وفجأة الزوال والفوات، اذكر هجوم هادم اللذات وفجأة الزوال والفوات.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮቻችን፣ ዛሬ ከዚህ በፊት ቃል እንደገባንላችሁ በአዲስ ቀረጻ ከአዲስ እንግዳ ጋር ቀርብ ያለሁኝ። አሹራን በተመለከተ ኢንሻአላህ የተወሰኑ ገለጻዎችን ምን ምን እንደተከሰቱና ከስማዊ ስያሜው ጀምሮ ሌሎችንም ሰፋ ያሉ ቅኝቶችን የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታ ታደርጋላችሁ። የዛሬ እንግዳዬ ሼኽ ዳውድ ይባላሉ። ብዙ ጊዜ በአሱናም ቴሌቪዥን ላይ እናውቃቸዋለን። አልወስያ ወስየቱ አቢ ሐኒፋ ወይም ደግሞ የኢማም አቡ ሐኒፋ ወስያን ወይንም አደራን በማቅረብ ላይ ብዙ ጊዜ በተከታታይ በመስጠት አሱና ላይ ሲቀርቡ የነበሩ ታላቅ ሼኽ ናቸው። ኢንሻአላህ ከነሱ ጋር የምናደርገው ደስ የሚል አዝናኝና አስተማሪ የሆነ ቆይታ ይኖረናል። ወደ እሳቸው የምናመራ ይሆናል። ሼኽ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና ቆያችሁ።
እንኳን ደህና አገኘናችሁ። አልሐምዱሊላህ።
ኢንሻአላህ ቀደም ሲል መግቢያዬ ላይ እንደተናገርኩት ኢንሻአላህ አንዳንድ ጥያቄዎች ይኖሩናል አሹራን በተመለከተ። ኢንሻአላህ በዛ ዙሪያ እየተነጋገር ሰፋ ያለም ለተመልካቾችም አስተማሪ የሆነ ቆይታ የምናደርግ ይሆናል። በመጀመሪያ ግን ለአሱና ተከታታዮች እንዲሁም ደግሞ ለመላው ሙስሊሞች እንኳን ለ1446ኛው ዓመተ ሂጅራ የሙስሊሞች አዲስ ዘመን መለወጫ ቀን በሰላም አደረሳችሁ ላለሁኝ። ኢንሻአላህ ወደ ጥያቄዎቼ የማመራ ይሆናል። እስኪ ሼኽ፣ ሙሐረም ላይ እንገኛለን። አሁን ሙሐረም 10ኛው ቀን አሹራ በመባል ይታወቃልና ሙሐረም እስኪ ገና ከስሙ እንጀምርና ይህ ያለንበት ወር ሙሐረም ቃላዊ ፍቹ ምን ይመስላል? እንዴትስ ተሰየመ?
بسم الله الرحمن الرحيم، الحمد لله مجدد الأعوام عاما بعد عام، الذي افتتح بأفضل الأشهر شهر المحرم هذا العام، وأجزل فيه الفضل والعطاء والإنعام، وفضله بالعشر المعظم في الجاهلية والإسلام. أنجى الله سبحانه وتعالى فيه موسى الكليم عليه الصلاة والتسليم، وأغرق فرعون اللئيم. فتبارك الله المليك الأعلام عن مخلوقاته الأعراض والأجسام. والصلاة والسلام على سيدنا ونبينا محمد الكريم والرسول السند العظيم ذي القلب الرحيم، وعلى آله وأصحابه صلاة وسلاما دائمين متلازمين على مر الدهور والأيام. أما بعد، فيا أيها المتابع والمتابعة لقناة السنة، قناة أهل السنة والجماعة، السلام عليكم ورحمة الله تعالى وبركاته።
وعليكم السلام።
እንግዲህ ያው በጥያቄው መሰረት አላህ ስብሓነሁ ወተዓላ ለሙእሚኖች ትልቅ በረከትና ትልቅ ጸጋ የዋለበት፣ ትልቅ ጸጋ የሰጠበት ጊዜ ነው ይሄ ሸህሩል ሙሐረም የሚባለውና ሙሐረም ማለት የሙስሊሞች ዓመት አቆጣጠር የመጀመሪያ ወር ነውና ከ12ቶቹ በጨረቃ ነው የሚቆጥሩት ሙስሊሞችና የመጀመሪያ ወር እሱ ነው። ሙሐረም ለሚለው አወለን ስያሜዎቹም እንደዚሁ ብዙ እንደሚኖሩት ትርጉም በስተኩል ስንመለከት ሙሐረም የሚለውን بضم الميم وفتح الحاء والراء المشددة ሙሐረም የሚለው ምንድን ነው የሚለውን سمي به لأنه أول شهر حرم فيه القتال፣ የመጀመሪያ ወር እሱ ነው። መጋደል ከጥላቶች ጋር ፊልማ መዳረግ መዳረግ ክልክል የተደረገበት የመጀመሪያ ወር እሱ ነውና ነው። ማለት ከአቀማመጡም ሳይሆንም ሐራምነት ለመጀመሪያ ጊዜ የተደነገገው በሱ ስለሆነ ሙሐረም የሚልን ስያሜ ያገኘ። ይህ ስያሜውም اسم إسلامي እስላማዊ የሆነ ስም ነው እንጂ وليس اسما جاهلية اسما جاهلي አይደለም። اسما إسلامي ነው። لذلك اسما إسلامي ለመሆኑ يقال له أيضا ሁለተኛ ስያሜ شهر الله المحرم ተብሎም ይሰየማል። شهر الله المحرم ተብሎም ይሰየማል። ክልክል የተደረገበት በውስጡ መጋደል ክልክል የተደረገበት ወር ማለት ነው። ይሄ እስላማዊ ስያሜው ነው። ከመጀመሪያ ሙሐረም የተባለ ሁሉ شهر الله المحرم ይባላል። ያው የተባለበት መጋደል ክልክል ስለሆነ ነው የሚሉት። وكذلك الظلم بين العباد በመካከላቸው መበዳደል ክልክል ስለተደረገበት ነው። ዙልም ሲባል ظلم النفس ሊሆን ይችላል፣ ራሱን መበደል፣ ظلم الغير ሊሆን ይችላል። እንደ አጠቃላይ ግን ዙልም ሲባል بالحقيقة ስንወስደው ظلم النفس ነው። ሁሉም አጠቃላይ ለዛሂሩ ስንመለከት ظلم الغير ነው የሚሆንም አለ። አሁን መግደል፣ መስረቅን የመሳሰሉ ነገሮች ስንመለከት ظلم الغير ነው። የሌላን ሰውዬ ሀቅ መጠቀም፣ ያለ ፍቃዱ መጠቀም ወይንም وضع الشيء في غير محله እንደሚሉት ظلم الغير ይኖራል እዚህ ላይ። ግን መለስ ብለን በሐቂቃ ግን ስንመለከት እየበደለ ያለው ሰውዬው ራሱን ነው። ምክንያቱም የለፋባቸውን መልካም ስራዎች እያጠፋ መልካም ስራ ተላለው ደግሞ ነገ የቂያማ ቀን አላህ በትሩፋቱ ይቅርታ ላለውና ሰውየው ፈቅዶ አፎ ብያለሁ ለሱ ቢቀጣበት ምን ያለው ብሎ ይቅርታ እስካላለው ድረስ በዛች በሰራ ክፉ ስራ ጀሀነም የሚርመጠመጠው እሱ ስለሆነ ሀቂቀተን የዘለመው ራሱን ነውና ራሱንም ሆነ እንዲህ ሀቂቃ ስንመለከት ሌሎችንም መበደል ክልክል የተደረገበት ወር ስለሆነ ሙሐረም የሚል ስያሜ ተሰይሟል። ክልክል ስለተደረገበት ነው።
ይህ ወር ሙሉ የተከበረ ነው ማለት ነው።
በአጠቃላይ ወሩ በአጠቃላይ 30ውም ቀናቶች ወይንም 29 ቀን ሊሆኑ ይችላሉ። እነዚህ ሁሉም የተከበሩ ቀናቶች ናቸው። ወሩ ክብር ያለው ቀን ነው። ስያሜውም ያው ሁለት ስያሜዎች ይኖሩታል። اسم إسلامي ነው የሚሉት። ግን እንትን ላይ ሐራም ሲደረግበት ስንተኛ ወር ላይ ነው፣ ስንተኛ ወር ነው እሱ የሚለውን አለ። አቆጣጠር ላይ እንዴት ነው የሚቆጠረው? አንደኛ ተማን ተቆጥሮ ተዙል ሂጃ ነው የምንቆጥረውስ ወይስ ተዙል ቀዕዳ ተሙሐረም ነው የምንቆጥረው የሚለው አራት ወራቶች ናቸው እንግዲህ ክልክል የተደረገባቸውና እነዛ እነማን ናቸው በሚለው አቆጣጠር ላይ ሁለት ኺላፍ ይኖራቸዋል በዑለማዎች መካከልና አንደኛ ታንድ ዓመት ነው የምንቆጥረው፣ ታንድ ዓመት ሁለታቸውን እንሰበስባቸዋለን የሚሉ ዑለማዎች አሉ። ሙሐረም ይሉና ተዓመት መጀመሪያ ላይ ሙሐረም ነው፣ ቀጥሎ ረጀብ፣ ዙልቃዕዳና ዙልሒጃ ብሎ አንድ ዓመት ውስጥ የሚጨርሱም አሉ። ግን ሶሒሁ الذي رجحه النووي في شرحه على مسلم ሶሒህ ብለው የሚቆጥሩት ግን ዙልቃዕዳ ብለን ዙልሒጃ፣ ረጀብ ከዛም ደግሞ ይሄንን ቆጠሩና ከመጀመሪያው ዓመት አመቱ መጨረሻ ላይ ይሄን ይዘው ከሁለተኛው ዓመት ደግሞ ሙሐረምና ረጀብ ሊሉ ሁለት ዓመት ነው የሚጠራቀሙት አራት ወሮች ብለው ኢማሙ ነወዊም ይሄንን ሶሒህ አድርገውታል። እና ሙሐረም ማለት ይህን ያክል ክብር ያለው ስም ነው፣ ትልቅ ስም ነው ማለት ነው። ይህም ተብሎ ሸህሩላህ የተባለበትም ስለዚህ ነው። ወደ አላህ ኢዳፋ ተደርጎ ትልቅ ክብር ስላለው ነው። በነገራችን ላይ ይህ አይነት ሌሎችም ወራቶች ከዚህ የበለጡ ወራቶች እኮ አሉ። ከሙሐረም የበለጠ ወር መሰለን ረመዳን፣ ከዛም ቀጥሎ ከዚህም እንዲያውም የበለጠ ረቢዑ አለ። الذي ظهر فيه سيد الأولين والآخرين ታላቁ ነቢይ ዓለይሂ ሰላቱ ወሰላም ብቅ ያሉበት ለሁሉም ክብር የተገኘው በሰያችን ሰለላሁ ዐለይሂ ወሰለም በነብዩ ምክንያት ነውና ያ እሳቸው የተወለዱበት ወር ትልቅ ወር ነው።
እንግዲህ ስለ ሙሐረም ወር ካነሳን 10ኛው ቀን ላይ ስንደርስ ሙሐረም 1 2 3 4 ስንቆጥር 10ኛው ቀን ላይ አሹራ እናገኛለን። 10ኛዋን ቀን ማለት ነው። በዛን ቀን ደግሞ ሙስሊሞች ይጾማሉ። ነቢያችንም ዓለይሂ ሰላቱ ወሰላም ይህንንም ጾም ሲያከብሩት ነበረ። ክብር ቦታ ሰጥተው ይጾሙት ነበርና እስኪ ስለሱ ጾም አስመልክቶ እስኪ የተወሰነ ለተመልካቾችም ገለጻ አድርጉልን። ነቢዩ ዓለይሂ ሰላቱ ወሰላም እንዴት ሊጾሙት ቻሉ? ለሙስሊሞችስ እንዴት ሊጾም ቻለ? እንዲሁም ደግሞ 10ኛዋ ቀን ብቻ ለይቶ ትጾማለች ወይንስ ከዛ በኋላ ያለው ይጾማል? ከዛ እስከዛ በፊት ከ10ኛው ቀን በፊት ያለው ይጾማል? እስኪ ከዚህ ጋር ተያያዥነት ያላቸውን ጉዳዮች ያንሱልኝ።
እንግዲህ ያው እንደጠየቃችሁት አሹራ ጾም በተመለከተ አወለን አሹራ የሚለው ምንድን ነው የሚለውን ሲያዩ ዑለማዎች አሹራ ያላቸው እስሙን ሙአነስ ነው ይላሉ። ማለትም አለይለቱል ዓሽራ እንዲህ ማለት ነው። አስረኛይቱ ለይል ይሄ ሙአነስ ለሆነ ለለይሏ በመገለጫ እንጂ የቀኑ ይሄ ፀሐይ ወጣበት እስከምጠልቅ ድረስ የነበረው የ12 ሰዓት መገለጫ ሳይሆን ተጠለቀ በስተኋላ የሚገኘው ሰዓት የ12 የሌይል መገለጫ ነው አሹራ የሚለው ይላሉ። ግን በኋላ ይህን ስያሜ አጠቃቀም ሲጠቀሙ ከርሞ ቆይተው ሲያበቁ በኋላ ለአስሮቹ ቀኖች ሁሉ ስያሜ ሰጥተውታል። አሹራ የሚለው አሹራ ነበር። በኋላ ግን لليوم العاشر ለአስሮቹ ቀኖች በአጠቃላይ ሰይሙታል፣ ስያሜ ይሰጡታል። ይህን ስያሜ ይሰጣሉና እንግዲህ አሹራ መጾም ረሱል ሰለላሁ ዐለይሂ ወሰለም ይጾሙት ነበር፣ አዘውም ነበረ። የሚጾመውስ ምን ላይ ነው? አስረኛው ብቻ ነውስ ወይስ ተበስተፊቱ መቀደም አለበት ወይ በስተኋላው ላላችሁት፣ አወለን መጀመሪያ የውሙል አሹራ ጾሙ እንዴት ነው በተባለ ለሁ ፈዳኢል ከሲራ ብዙ ፈዲላ አለው። ረሱል ሰለላሁ ዐለይሂ ወሰለም ካነ የሱሙ ይጾሙት ነበር። ከዚህም በፊት እንዲያውም ብዙ ነቢያቶች እነ ነቢዩላህ ኑህ ዐለይሂ ሰላም ወነቢዩላህ ሙሳ ወገይሪሂማ የነበሩት ነቢያቶችም ይጾሙን ነበር ይላሉ። ያው ሐዲሱንም ዱዕፍ አለው ብለው የሐዲስ ሊቆች እንኳን በዚህ ቢገልጹትም አለአየሃል ይሄ ሐዲሶቹ አብረው ተጠነካክረው በሌላ ሐዲስ ጋር ተጠነካክረው ቅዋን ያገኛሉ። ሐዲሱ የቁዋ የሲሐ ደረጃ ይደርሳል፣ ወደ ሐሰን ይጠጋ፣ ወደ ሶሒህነት ይጠጋ ይላሉ ዑለማዎች። አላየሃል ረሱል ሰለላሁ ዐለይሂ ወሰለም ይጾሙት ነበር። ሲጾሙት የነበረውስ ቀብለል ሂጅራ ነውስ ወይስ ባዕደል ሂጅራ የሚለውን እዚህም ላይ ቀብለል ሂጅራ የሚጾሙ ነበር የሚልም አለ። ቀብለል ሂጅራ ቀብለ ሂጅረት ኢለል መዲነቲል ሙነወራ ወደ መዲና ከመሄዱ በፊት ይጾሙት ነበር ይላል። ሶሒሁ ግን ቀብለ ሂጅረቲሂ ሳይሆን ባዕደ ሂጅረቲሂ ወደ መዲና ታመሩ በኋላ ነው ይጾሙት የነበረው። ما رواه الإمام البخاري في صحيحه አለ። አብዱላህ ብን ዓባስ ረዲየላሁ ዐንሁማ قال قدم النبي صلى الله عليه وسلم المدينة فرأى اليهود تصوم يوم عاشوراء فقال الرسول صلى الله عليه وسلم ما هذا؟ قالوا هذا يوم صالح يوم نجى الله بني إسرائيل من عدوهم فصامه موسى قال فأنا أحق بموسى منكم فصامه وأمر بصيامه። አብዱላህ ብን ዓባስ ረዲየላሁ ዐንሁማ ረሱል ሰለላሁ ዐለይሂ ወሰለም መዲና ገቡ። ያው ረሱል እንደሚታወቀው የገቡት በረቢዕ ነው የገቡት። ይህ ረቢዕ ታላቅ ወር ነው፣ ወደፊትም እንደሚገለጸው ኢንሻአላህና በረቢዕ ነው የገቡት ነብያችን። ረቢዕ ተገባ ውስጥ ተገቡ። እነሱ እንግዲህ ያጋጠማቸው መጾም ያለባቸው ማንን ነው? ሙሐረም ነው አይደለ? ዞሮ እንደዛኛው አመት ላይ ነው ማለት ነው። እዛኛው አመት መጀመሪያ ላይ እሳቸው እንትና አመቱ ተጀምሮ ገና ቆይቶ ስንተኛ ወር ላይ ነው የገቡት? ቢያንስ ሶስተኛ ወር ላይ ነው የገቡት። አመቱ በተጀመረ ሶስተኛ ወር ላይ ነው የገቡት፣ 14 ምናምን ቀን ላይ ዞሮ እንደገና አመቱ ላይ መጥተው ዞረው ያን ሙሐረም ሲጀምር የውመል ዓሺርን አስረኛን ቀን ሲጾሙ ነቢያችን አዩዋቸውና ما هذا اليوم ይሄ ቀን ምንድነው የምትጾምበት ምንድነው ስሏቸው ይሁዶችን قالوا هذا يوم صالح ይሄማ ጥሩ የሆነ ቀን ነው፣ ብሩክ የሆነ ቀን ነውና ነው የምንጾመው አሉ። يوم نجى الله فيه نجى الله بني إسرائيل የያዕቆብን ዝርዮች እስራኤሎችንም ከነቢዩላህ ሙሳ ጋር ባንድ ሆነው ከፊርዓውን ተንኮል ያዳነባቸው ቀን ነው። ያዳናቸው የዚህን ቀን ነበረ፣ በይህ ቀን ነበር አሏቸው ለነቢዩላህ ዐለይሂ ሰላቱ ወሰላም። ተማን ያዳናቸው? ሚን አድውህም ተጥላታቸው ነው ያዳናቸው። ማነው የእሳቸው ጥላት? የነቢዩላህ ሙሳና የህዝቦቻቸው የበኒ እስራኤል ጥላት ማን ነው? ፊርዓውን ወቀውሙ የእሱ ህዝቦችና ፈርዖን የሚባለው የግብጽ ባለስልጣን የነበረው እሱ ነበረ። ነቢዩላህ ሙሳን እገላለሁ ብሎ እስላምን ሲያስተምሩ ሲለፉ ቆይተው በኋላ መጨረሻ ላይ ብዙ ሚሊዮኖች በሚሊዮን የሚቆጠር ህዝቦችን ይዞ እንዳለ ሊጨፈጭፋቸው በወጣበት ሰዓት ነቢዩላህ ሙሳ ዓለይሂ ሰላም ህዝባቸውን ይዘው ሊወጡ ነበረ ወደ ሀገራቸውና ወደ ሻም ወጣለሁ በሚልበት ሰዓት ሄደው ባህሩ ላይ ቁልዙም የሚባል አካባቢ ባህር ሲደርሱ መሻገር አልቻሉም። ፈሩትና እዛ ረፍአ ቁጭ እንዲያሉ ከወዲህ ከጀርባ ደግሞ ጥላት መጣ። ፊርዓውን ህዝቦቹን እንዳለ ጦር ሰራዊት ሰብስቦ መጣ። ህዝቦች በጣም የተጨናነቁ፣ ፊርዓውን አምባገነን የሆነ ሹም ነበርና ጥላት ተኋላ ነው ከፊት ለፊት ባህር ነው ምን ይብቃን ሲሏቸው አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን በዘንግህ ባህሩን ምታው አላቸው። በዘንጎ ባህሩን ሲመቱት ተከፈለ ይላሉ። ቀጥታ ባዕዶች መቱት እንዳለ እንደረጋ በረዶ ጸጥ አለ ይላሉ። መውረዱን አቆመና እንዳለ እንደ እርግት አለ። በዘንጎ ሲመቱት ሀሩን የሚባለው ወንድማቸውን አለይሂ ሰላም፣ እሳቸው ነብይ ናቸው። ሀሩንምና ትልቅ ወንድማቸው ናቸው። አመት ቀድር ይበልጧቸዋል። ሄዲና ሞክር ሲሏቸው ፈረሱን ይዘው እየሄዱ መካከል ላይ ደርሶ ኮሽ ኮሽ እያለ እንደ በረዶ ረግቶ ወደ ኋላ መልስ አለ። አሁንም መለሱና ሲመቱት ለ12 ቦታ ተከፈለ ባህሩ። ከዛም ሀያሉና ገብተው ታበቁ በኋላ ነብዩላህ ሙሳ ፈርዖን እየመጣ ነው፣ ጅማውን ይዞ ወታደሩን ይዞ ተኋላ እየመጣ ነው። ገጠመ ኒል እንኳ እቺ አባይ ውሃ እያለ ነው እሱ። ይሄ እንኳ ባህሩ እኔን ታዛዥ ሆኖ ጥላት እንዲያመልጥ አግዶ ይዞልኛል። ከዛም በኋላ ደግሞ ይኸው ተከፈለ ለኔ ስሜት ተከፈለልኝ ባህሩ እያለ ሲናገር ነበርና እሳቸው ጌትነትን ሲጠራ ነበር። 40 ዓመት ያክል ነው እንግዲህ አና ረቡኩም አልአላ እያለ ፈርዖን ሲሞክር የነበረው። በኋላ እነሱ ነቢዩላህ ሙሳ ህዝቦቻቸው የያዕቆብ ዘሮች ናቸው። እነሱ ለ12 ልጅ ዘሮች ናቸውና የነቢዩላህ ያዕቆብ ስማቸው እስራኤል ይባላሉ። አብዱላህ ማለት ነው። የያዕቆብ ስም ነው፣ ስያሜ ነው እስራኤልና የእሳቸው 12 ልጅ ያላቸው ነቢዩላህ ያዕቆብ ነቢዩላህ እስራኤል ማለት ነው። 12ቶቹ የ12ቱ ሁሉ 12 በር ተከፈተላቸው ማለት ነው። መስመር ያሁላ 12 የተከፈለው ያንኛው ልጅ ህዝብ በዚህ እንዲወጣ ያንኛው ህዝብ በዚህ እንዳይጋፉ ከፈተላቸው። ወዲያው ነፋስ ነፋሰና ያጭቃው እንዳይረብሻቸው ድርቅ አለ። ወጥተው ብቅት ሲያረጉ ብዙ ነበር።
ቁጥሩም ብዛት ነበረው፣
ወደ 70,000 አካባቢ የሚቀርብ ነበር። መጀመሪያ ሲመጡ ትንሽ ነበር፣ በቁጥር ትንሽ ነበር ወደ ምስር ሲሄዱ። በኋላ ግን ብዙ ሆነው ነው የመጡት። የፈርዖንም ብዙ ነው፣ ወደ ሚሊዮን የሚቆጠር ነው። ከዛ ገብተው እነሱ ገብተው ወጥተው ሲያበቁ ፈርዖን እየመጣ እየበረረ እያለ ባህሩ ሲደርስ የእሱ እንትን አልገባም አለች። ፈረሱም ቢያለች እንትን ለማለት ጋባ ላይ ፈራች። ተከምሮ ስታየውና ሰይድ ጅብሪል ዓለይሂ ሰላም መጣና የሆነች ወረቀት አሳየው ለፈርዖን። ፊት አነ ረቡኩም ለአላ በሚልበት ሰዓት ጥያቄ ጠይቆት ነበር ሰይድ ጅብሪል ዓለይሂ ሰላም ይላሉ ዑለማዎች። አንድ ባሪያ ሰውየው የሆነ ባሪያ ተንከባክቦ አሳድጎ ስንት ሆኖ አሳድጎት ቢያምጽበት ምን ትላለህ ብሎት ነበር። ስልጣኑን እሱ እንዲጋራው እንደኔ ሹሙ ብሎ አንድ ባሪያ አሳድግ ተንከባከበው ባሪያ የበላይነት ቢያሳይ ምን ትሰራለህ ብሎት ነበረ ሰይድ ጅብሪል ፈርዖንን። አይ እሱንማ ምንም አይደለም ዝም ብሎ ባህር ማስገባ ነው እሱም ብሎ ነበር። ጽፎበታል፣ አጠገቡ ያለ ጽፎ ይዞታል። በኋላ እዛች ባህር ድርስ ሲል ፈረሱም ብያለ የሱ ፈረስ ወንድ ነው የጋለበውና እምቢ ሲል አመጣና ሀይዙ የምትባል ወይንም ፈረስ ነው ዝም ብሎ ጋለበው ሰይድ ጅብሪል ጋለበው ወረቀቱን እንዲቀታ መጣና አሳየው። ያችን ሲያይ በቃ ዛሬ መጥፊያ ነው ሲል አወቀ ፈርዖን። ከዛ በስተኋላ ወደ ፈርዖን ፈረስ ጠጋ አደረጋትና ሰይድ ጅብሪል የሰውን ፈረስ አስጠጉና ሲሉ ሴት ናት። ከዛ መካከል የፊርዓውን ህዝቦች የጋለቡት በአጠቃላይ ወንድ ፈረስ ነው የጋለቡት። አንድ እንኳን በውስጣቸው ወንድ ሴት ፈረስ የለም ይላሉ። ቀጥታ ሴት ስላላገኙ እንደው ጀርጅሮ እንዳለ ሰይድ ጅብሪል ሲመሩት እንዳለ ሁሉም ገባ።
ሱብሃንአላህ።
ከኋላ ማን አለ? የሱ እንትና ሐማን የሚባለው ተኋላ ይመራል። ሰይድና ሙሳ አለይሂ ሰላም ተፊት ይመራሉ የሰውን ህዝብ፣ ተኋላ ደግሞ ሃሩን ናቸው ያሉት። ታስገባው በኋላ ሰይድና ሙሳ ህዝባቸውን ይዘው ወጥተው ብቅት ሲያደርጉ የሱ አክቶ በቃ በአጠቃላይ ባህሩ ግብት አለ። በስተኋላ ጥልም አለ።
ሱብሃንአላህ።
ያሁላ እንዳልነበረ ሆነ፣ ወደመ። የእስላምንም ጥላት እንደዚሁ አላህ ወዲመውና ማለት ነው። ከዛ ይህ ታላቅ ወር ነው። የነቢዩላህ ሙሳን ህዝቦች በኒ እስራኤሎችን ነፃ ያወጣበት ጥላቶቻቸውን ያጠለመበት ወር ነው። የውሙን ሷሊህ አሏቸው። እንዲህማ ከሆነ ነገሩ ፈአና አሐቁ ቢሙሳ ሚንኩም ተናንተ ይልቅ እኔ በነቢዩላህ ሙሳ ተገቢ ነኝ ሰውን ለመከተል ሰውን ፈለግን የምሰራለሁ ሲሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ይጾሙት ነበር። ፈሷመሁ ወአመረ ቢሲያሚ ጾሙም ብለው አዘዙ ነቢያችን ሰለላሁ ዐለይሂ ወሰለም።
አዘዋል፣ ያው ፈርድ ነው ሊባል ነበር። ግን አዘዋል የተባለው ይላሉ قبل فرض رمضان፣ ረመዳን ግድ ከመሆኑ በስተፊት ነው እንጂ ረመዳን ግድ ሲሆንባቸው እንደገና ረመዳን መጾም ሲሸራ የፈለገ ይጹም የፈለገ ይተወው የሚል በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እንደ ምርጫ ሰጥተዋል። እና ይህም ያመላክታል የጦሙት قبل الهجرة ሳይሆን بعد الهجرة ነበር ማለት ነው። እና እዛ ላይ ሳሪ ያውቀው ይሄንን የሚያመላክተው ሐዲስ ዒልም ነው የምናመጣው፣ ዒልም ነው እንጂ ጾም ጾሟል ሳይሆን መጀመሪያ ማውቁት ነበር የሚለውን አይቀበሏቸው፣ ጾሞ ነበር የሚለውን አይቀበሏቸው። ግን በኋላ እንዲያውም ሰይደቱና አይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ እዛው في صحيح البخاري ምን ይላሉ? أمر بصيام يوم عاشوراء፣ አሹራ 10ኛዋን ቀን በዚህ በሙሐረም ወር 10ኛይቱን ቀን እንዲጾሙ ሰዎች ነቢያችን አዘዙ አሉ። فلما فرض رمضان፣ ረመዳን ግድ ሲደረግባቸው ጊዜ كان من شاء صام ومن شاء أفطر፣ የፈለገ የሚጾም የሚፈልግ ደግሞ የሚያፈጥር ነበር። ግዴታነቱ ተነስቷል፣ ተሽሯል ይላሉ ሰይደቱና አይሻ። እና ይህን ይመስላል ለረመዳን ጾም ብዙ ፈዳኢል፣ ለዚህ ለአሹራ ጾም ትልቅ ያነሳሱበት፣ ነቢያችን እንዲጾም ብዙ የገፋፉበት ነው። እንዲያውም አንድ ጊዜና ረሱል ሰለላሁ ዐለይሂ ወሰለም فيما رواه البخاري في صحيحه أمر النبي صلى الله عليه وسلم رجلا من أسلم أن أذن في الناس أن من كان أكل فليصم بقية يومه ومن لم يكن أكل فليصم فإن اليوم يوم عاشوراء የሚል የሐዲስ የቡኻሪ ዘገባ አለ። ሰለመቱ ብኑ አክዋ የሚባል ታላቅ ሰሃቢ ያስተላለፉ በእሳቸው ተነቢያችን በሰሙት መሰረት ማለት ነው። አንድ አስለምት የሚባል ጎሳ አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ጠሩና አዘዙት። በሰዎች መካከል ጥሪ አድርግ፣ ተጣራ። ዛሬ የበላ ሰው ከእንግዲህ ወዲህ ያለችውን እንኳን የቀረችውን ቀን እንኳን ይቆጠብና በጾም ያሳልፍ። ያለበላ ሰው ደግሞ ይጾመው ይህን ቀን፣ ምክንያቱም ይህ ቀን የውሙ አሹራ፣ አሹራ የሚባለው ቀን የሙሐረም 10ኛው ቀን ነውና ብለው ያስተላልፉበት ሐዲስ አለ። ይሄ ሁሉ የሚያክል ትልቅ ወር ቢሆን ነው አሹራን መጾም እንዳለብን የሚያመላክት ሐዲስ ነውና እንዲሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ አንድ ወርን በትኩረት አንድን ቀን በትኩረት አስበው አስተንትነው ማን ይሄ ቀን ብለው ፈልገው አይጾሙትም ሙሐረም አሹራ ሙሐረም የሙሐረም አሹራ ቀን ቢሆን እንጂ የሚልም የተስተላለፈ ሐዲስ አለ። ስለዚህ ሁላችንም የውመል አሺርን 10ኛውን ቀን አሹራ መጾም አለብን። ባይሆን ሲጾም ተበስተፊቱ ዘጠነኛን ቀን ጨምረን ወይንም ወደፊት 11ኛን ጨምረን ነው መጾም ያለብን። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አድርገው ሲጾሙት ነበር። ግን በኋላ ግን ወለው በቂቱ ለአሱመነ ታሲዓ የሚል ሐዲስ አለ። ከማ ቃል ሰለላሁ ዐለይሂ ወሰለም እኔ ወደፊት መቼም በህይወት ታለሁ ዘጠነኛውንም ጭምር ጦመዋለሁኝ ያሉ። ይሄ ለምንድን ነው ሂክማው ሲባል እንግዲህ ለምን አይባልም፣ ረሱል ለምን ተናገሩ አይባልም። ብቻ ጥበቡ ሚስጥሩ ምንድነው ነው። ይሄን ያሉበት ሚስጥሩ ምንድነው ሲሉ ዑለማዎች ሙኻለፈተ ሊልየሁድ ነው፣ የሁዶችን ለመቃረን። እሳቸው 10ኛም ብቻ ስለሚጾሙ ለይቶ 10ኛም ብቻ ነበር የሚጾሙትና እሳቸውን ለመቃረን ከበስተፊቱ ዘጠነኛ ጾም ነበር አሉ። ግን ረሱል ሰለላሁ ዐለይሂ ወሰለም እንደማናቸውም የሰው ልጅ ናቸውና የሰው ልጅ ስለሆኑ ነፍስ የያዙ አንድ ፍጡር ታላቅ ፍጡር ናቸውና ኩሉ ነፍሲን ዛኢቀቱል መውት ሲባል የሱም ነፍስ እዛ ስላለች ይችን ዓለም ተለያዩ ያንን ቀን ሳይጾሙት ግን ስለነዩ አዝም ስላደረጉበት ግን እኛም ተበስተፊቱ አንድን ቀን ዘጠነኛን ጨምረን መጾም አለብን። ሙኻለፈት اليهود በይሁዳ መመሳሰል እንዳይኖርብን። እንግዲህ ይሄ ሙኻለፈት اليهود ሲሉ ለይሰ ፊል አቃኢድ፣ ይሄ የአቂዳ አይደለም። ከይሁዶች ጋር እንዳንመሳሰል ተበስተፊቱ መጾም አለብን አንድን ቀን ያ የሚሉት በአጠቃላይ ዑለማኡል ሐዲስ ይሄን ሄደውበታል። ይሄ በተግባር የሚሰራ ነገር እንጂ እምነታዊ ጉዳይ አይደለም። ይሄ በእምነታዊ ጉዳይ እነሱ ጋር መመሳሰል ጥያቄ የለውም። ይሄ ከባድ ነገር ነው። لذلك ماذا تقول اليهود في الله سبحانه وتعالى፣ ስለ አላህ ጉዳይ ይሁዳ ምን ትላለች የሚለውን ብንመለከት تقول أن الله جسم مجسم مستقر على عرشه፣ አላህ አንድ አካል ነው፣ ግዙፍ አካል ነው፣ አርሽ ላይ ቁጭ ያለ አካል ነው ብለው ነው የሚያምኑት ይሁዶቹ። እነሱ እንደሚናገሩት አላህ አርሽ ላይ ቁጭ ብሏል ብለንታል። ልክ የይሁዶችን እምነት ነው ያመን ነው ማለት ነው። ግን ረሱል ሰለላሁ ዐለይሂ ወሰለም على ماذا حثنا፣ በምን ላይ ነው ጥሪ ያደረጉን ግን እኛን ረሱላችን عليه الصلاة والسلام لنخالف اليهود في غير العقائد في هذا الحديث አሁን ባሳለፍነው ሐዲስ ላይ ተአቂዳ ውጭ ባለ ነገር ነው ኸለፏቸው ያሉት። በአቂዳሳ ይህማ من باب أولى ይላል፣ ጥያቄ የለውም። ያንን አያተ ሙህከማውን እንተውና ማለት ነው። ስለ አያተ ሙህከማ ስለ አላህ ተንዚህ የሚያተኩሩትን አያቶች አላህ በአካልና በአቅጣጫ ዓለም እንደማይገለጽ የሚያተኩሩትን አያቶችና አሐዲስ ሲሃን ትተን እዚህ ላይ እንኳን የሚናገሩት በህግጋት ዙሪያ በማናቸው በተግባር ዙሪያ እንኳን በአፍዓል ዙሪያ እሳቸው እንዳንመሳሰል ነው ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት።
ይህ እንግዲህ ምን ያክል መራቅ እንዳለብን
የምን ያክል ከይሁዳ ጋር እንደማንመሳሰል እንደሌለብን በጣም በትኩረት የሚያስጠነቅቅ የሆነ የሚያስተምር ሐዲስ ነው ማለት ነው ይሄ። ስለዚህ የይሁዶችን መመሳሰል እንዳይኖርብን 10ኛን ቀን ጾመን 11ኛ ቢሆን ግን 9ኛ ቢሆን ግን የረሱል ሰለላሁ ዐለይሂ ወሰለም ቃል አስላለችበት ተስሚም ያደረጉበት ስለሆነ ተፈላጊ ይሆናል እዚህ ላይ።
እንግዲህ ያው ርዕሱ ሰፊ ቢሆንም እንደው ወጣ ቢልም ይህ ማለት አሁን ከተናገራችሁ ጋር ተያይዞ አላህን ተባረከ ወተዓላ በመደላደል ከአርሽ በላይ ከፍ በማለት የሚገልጽ ከሆነ የአይሁዶችን ልክ ተመሳሳይ የሆነ አቂዳ ነው ማለት ነው ያለው።
እንዲህ በቃ ሽብህ እንኳን አይደለም አይኑ ሆነ ይሄ ይመስላል እኮ አይባልም።
ሙሉ በሙሉ የሚመሳሰል ሱብሃንአላህ
ይመስላል ከተባለማ ገይሩ ነው ማለት ነው። አይኑ በቃ ይሄ የይሁዲ እምነት ነው ማለት ነው።
አላህ ይጠብቅ።
የይሁዲ እምነት ነው ይሄ። ማንም في تفاسير القرآن ولا في شروح الحديث ማንም የሐዲስ ሊቃውንቶች የምትሏቸው ማንም ተፋሲር القرآن የምትሏቸው አያተ ሙተሻቢህን ይሄን ከአያት الاستواء ይዘው ሲፈስሩ بلا كيف ይችን ይዘው ነው ሰለፈን ወኸለፋ ሁላቸውም بلا كيف كيف የለውም ብለው ነው። እንደ መጂ እንደ ኑዙል የሚያመላክት ሐዲስ አለ፣ እንደ እስቲዋ ያሰለ እስቲዋን ይመስል وكآية اليد እነዚህ አያቶች ይመስል ሲናገሩ بلا كيف ነው የሚሉት። كيف ማለት ምንድነው? كيف ምንድነው ሲሉ هي هيئة راسخة في الجسم የአካል መገለጫ የሆነች ነገር ናት ነው የሚሉት። የአካል መገለጫ ሁሉ كيف ነው። መንቀሳቀስ የሚባል ነገር የአካል መገለጫ ነው አይደለም። አካልነቱን አይደለም የአካል መገለጫ እንኳን የለውም ነው የሚሉት ሁሉም ሰሃቦች፣ ሁሉም ሰለፍ፣ ሁሉም ኸለፍ አጠቃላይ። ስለዚህ ይህ የሚያመላክተው ሁሉም ቦታ ላይ ሰለፈን ወኸለፈ የይሁዳ ጋር መመሳሰል አይደለም፣ የይሁዳ ለማለት መያዝ አይደለም፣ መመሳሰልም እንደሌለብን የሚያስተምር ነው። መመሳሰል አይኖርብንም እኛ ሙእሚኖች ተተመሳሰልናቸው ከይሁዳ ጋር አንድ ነው ማለት ነው።
አላህ ይጠብቀን። እንግዲህ ለዚህ ለተመልካቾችም በዚሁ የዚህ አይነት እምነት ያለው ካለ መቅረብ የለብንም እንላለን። ምክንያቱም ይህ ትክክለኛ የአይሁዳዎች እምነት ነው፣ ሙሉ የሆነ ማለት ነው። ሙሉ በሙሉ የሚመሳሰል አቂዳ እምነት ስለሆነ አላህን ሱብሓነሁ ወተዓላ በቦታ በአቅጣጫ መግለጽ የለብንም የሚል መልእክት እናስተላልፋለን። ኢንሻአላህ ሼኽ እንግዲህ የተቀሩ ጥያቄዎችም ይኖሩናል፣ መልሰን ቆይታ የምናደርግ ይሆናል። በዚሁ ተመልካቾቻችን ከአፍታ ቆይታ በኋላ የምንመለስ ይሆናል። ሁላችሁም ሳትርቁ ቆዩን።
اذكر هجوم هادم اللذات وفجأة الزوال والفوات، اذكر هجوم هادم اللذات وفجأة الزوال والفوات.
የተከበራችሁ የአሱና ቴሌቪዥን ተከታታዮቻችን ተመልሰን ተገናኝተናል። አሁንም የምናደርገውን ቆይታ ኢንሻአላህ እንቀጥላለን። እስከ ፍጻሜው ድረስ አብራችሁን ቆይታ አድርጉ። ከፍታ ቆይታ በኋላ ተመልሰናል። ሼህ እስኪ የዛሬው ፕሮግራማችን ላይ እንግዲህ የመጨረሻ ጥያቄ የምናደርጋት አንድ ጥያቄ አለችን። እሱ ምንድነው? እንግዲህ ነብዩ አለይሂ ሰላቱ ወሰላም በጾም አዘዋል፣ ተከታዮቻቸውንም አዘዋል። እሳቸውም የሰሩት ነገር ነበርና ነብዩ አለይሂ ሰላቱ ወሰላም ምን ያክል አመት ጾመውት ነበር? ምን ያክል ጊዜ ጾመውታል? በእሳቸው እንግዲህ ሲመላለስ አመቱ ምን ያክል ጊዜ ነበር ጾመውት የነበረው?
እንግዲህ ያው ረሱል ሰለላሁ ዐለይሂ ወሰለም የጾሙት ያው ቅድም መጀመሪያ ትንሽ ጠቀስ ያደረግነው ከ10 ዓመት በላይ ጾመውታል ወይንም 10 ዓመት ያክል ጾመውታል የሚል አለ።
ሂጅራ ካደረጉ በኋላ
ከዛ በፊት አለ በሚባለው ግን ዲያናው ግን بعد الهجرة بعد قدومه እንዲያውም بسنة አንድ ዓመት ታለፈ በኋላ ነው የጾሙት። በሁለት በሄዱ በአመት ነው እንደገና የጾሙት የሚለው ነው ብዙ ብርታት ያለውና እንዲያውም ያኛው حين قدومه المدينة وجد اليهود صياما يوم عاشوراء وإنما قدم المدينة في ربيع الأول በረቢዕ አወል ነው እንግዲህ የገቡት ነብያችን ሰለላሁ ዐለይሂ ወሰለም መቼ አግኝተዋቸው ሲገቡ ነው ጾሙ ያገኟቸው የሚለው ላይ ምንድነው እዚህ ላይ ሐዲሱ የእሳቸው የገቡት በረቢዕ ነው የገቡት። ጾሙ የሚጾሙ ደግሞ አሹራ ደግሞ ሙሐረም في اليوم العاشر من محرم ነውና እንዴት ብሎ ይቻላል ሲሉ እዚህ ላይ እንደ ጥያቄ ይነሳል። ከዚህ ግን እዚህ ላይ ጀዋቡ ምንድነው ሲባል أن المراد أن أول علمه بذلك وسؤاله عنه كان بعد أن قدم المدينة። የነቢያችን ሳይሰ የመጀመሪያ ያወቁበት፣ ለመጀመሪያ ጊዜ የተረዱት ይሄን ነገር፣ ይሄን አሹራ መጾማችን ይሁዶች ያወቁት እና እንዲሁም ደግሞ ጥያቄ የተነሳው بعد أن قدم المدينة፣ መዲና ተገቡ በኋላ። ተገቡ በኋላ የሚባለው ነገር ሊቆይም ይችላል፣ ወዲያው ሊሆን ይችላል። ግን በኋላ ነው። ተገቡ በኋላ ቆይቶ ጾሙ ሲከሰት ነው ያደረጉት። لا أنه قبل أن يقدمها፣ ከመግባታቸው በስተፊት قبل أن يقدمها ነው علم بذلك፣ አስቀድሞ ታይገቡ አውቀውት ነበር፣ ይሄንን ጉዳዩን አውቀውት ነበር ተሚባል ደህናው ምንድነው? ተገቡ በኋላ አውቀው ጥያቄ ሚዛን ሰዓት ተከሰተ ነው የሚለው። وغايته أن في الكلام حذف تقديره قدم النبي صلى الله عليه وسلم المدينة فأقام إلى يوم عاشوراء። እዚህ ላይ የወደቀ ነገር አለ ሐዲስ ላይ ይላሉ። ገቡ ነቢያችን መዲና ገቡ፣ በረቢ 12ኛ አካባቢ ቀን ገቡ። فأقام إلى يوم عاشوراء፣ መልሶ ይሄ እሱ የገቡበት አመቱ አልቆ አሹራ የሚባል የዛኛው አመት የመጀመሪያው ወር 10ኛው ቀን እስከሚገኝ ድረስ ነው። فوجد اليهود فيه صياما፣ በዛኛው አመት ሙሐረም ጀምሮ 10ኛ ቀን ላይ ይሁዶችን እየጾሙ አገኟቸው ሊባል ነው እንጂ አለበዛ የዚህን ሰዓት ወደ 8 ዓመት አካባቢ ነው የጾሙት ሊባል ነው ረሱል ሰለላሁ ዐለይሂ ወሰለም። የመጀመሪያ የገቡበት አመት ያው ሂጅራ አንድ ሰው ይቆጠር አይደለም፣ ያን አልጾሙበትም። ከዛም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ያኛውን ቀጣዩን አመት ደግሞ ለአሱመነ ታሲያ ያሉበትንም አላገኙትም። ስለዚህ 2 ዓመት ተቀንሷልና 8 ዓመት ያክል ነው የጾሙት ረሱል ሰለላሁ ዐለይሂ ወሰለም ነው። እና ተዛ በፊት አልጾሙም። ከዛም በኋላም ጾም አላጋጠማቸውም በዛኛ 10ኛው ዓመት ላይ። ይሄ ነው ጥሩ ቀውልና 9 ዓመት 8 ዓመት ነው የጾሙት ነው ረሱል ሰለላሁ ዐለይሂ ወሰለም አላል አቀል።
እኛም እንግዲህ ፈዲላውን የምናገኝ አላህ ያድርገን እንላለን። ውድና የተከበራችሁ የአሱና ቴሌቪዥን ተከታታዮቻችን፣ ከሼኻችን ከሼኽ ዳውድ ጋር ያደረግነው ቆይታ ይህን ይመስል ነበር። ይህ ፕሮግራማችን እንግዲህ ከዚህ በፊት ቀደም ብለን እንደመጣንላችሁ ከወራቶች በፊት ዛዱል አኺራ ይሰኛል። የአኺራ ስንቅ፣ ስለ አኺራችን የምንተዋወስበት፣ ስለ አኺራችን የሚጠቅመን ነገር የምንማማርበትና የምንይዝበት ውድ የሆነ መድረካችን ነው። ኢንሻአላህ በቀጣይም ደግሞ የተለያዩ ጥያቄዎችን ይዘን እንመጣለን። ልክ የአሹራ ቀን ላይ ምን ተከሰተ፣ የተከሰቱ ክስተቶችና እሱንም ተከትሎ የሚመጡ ጥያቄዎችን ይዘን ወደ እናንተ የምንቀርብ ይሆናል። እስከ ቀጣይ ድረስ መልካም ቆይታ ይሆንልን እንላለን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
اذكر هجوم هادم اللذات وفجأة الزوال.